ሰላም ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ ጌታ ይመስገን። ዛሬ አንድ ነገር ለመናገር ፈልጌ ነው። ያም ስለ gay ስለሆኑ ሰዎች ለመናገር ፈልጌ ነው። አንድ show እያየው ነበር እና አንዳንድ ጊዜ ነገሮች ከየት እንደሚመጡና ከየት እንደሚጀምሩ source ኣቸውን ወይ ምንጫቸውን ማወቅ አሁን ላለው ነገር መፍትሄ ይሆናል ብዬ አስባለሁኝ። እና ሁለት ነገር ካየሁት ቪዲዮ ተነስቼ የምናገረው፣ ሰዎች gay በመሆናቸው ሲያፍሩ፣ gay በመሆናቸው ሰዎች ስላልተቀበሏቸው፣ ቤተሰብ ስላልተቀበላቸው ወይም ያለው ማህበረሰብ ስላልተቀበላቸው ያ show አቅርበዋቸው በራሳችሁ proud አድርጉ፣ ማንም ሰው ባይቀበላችሁ ማንነታችሁን ተቀበሉ የሚል አስተሳሰብና ይዘት ይዘው ነው እንትኑን talk show ውን ያቀረቡት። እና ይሄ talk show አላማው ያው already gay ስለሆነ gay የሆነ ሰው ነው የሚያቀርበው። ስለዚህ gay ን ለማስፋፋት እና gay ዎችን support ለማድረግ ነው ራሱ talk show ያለው። Normally እንደዚህም ሆኖ መኖር ይቻላል የሚል ሌሎችን ለማበረታታት የተነሳሳ ድርጅቶች ናቸው። ይሄም ብቻ ሳይሆን ብዙ የተለያዩ ማለት ነው። እና አንዳንድ ጊዜ right ባልሆነው nature ኣችን፣ right ባልሆነው character ኣችን right አይደለም፣ ይሄ ትክክል አይደለም ተብሎ ሰዎች advice ሲደረጉ "No, no, no, you must proud፣ ማንም ሊከሳችሁ አይገባም። ለምሳሌ ሰው ክቡር ሆኖ ተፈጥሮ እያለ እንደ እንስሳ መመላለሱ ያሳሰበው እግዚአብሔር ልጁ ኢየሱስ ክርስቶስን ልኮ ወደ ቀደመው ክብር እንዲመለስ ያደረገበት ምክንያት የሰው ትክክለኛ nature ኡና ተፈጥሮ እንደ እንስሳ መመላለስ ስላልሆነ ነው። እና እኛም አሁን በሀዘን በለቅሶ ከእግዚአብሔር ውጭ የምንኖራቸው ነገሮች በአዳም ውድቀት ምክንያት እንደገባብን ስለምናውቅ ወደ ክርስቶስ ኢየሱስ ስንመለስ ወደ እውነተኛው ተፈጥሯችን ነው የተመለስነው። ሌላ ሃይማኖት አይደለም የተመሰረተብን፣ ሌላ ሸክም አይደለም የተጣለብን። እና ልክ እንደዚሁ የሚነሱበት ሁለት ነገር ተናግሬ ይጨርሳል። የመጀመሪያ ነገር love unconditional ነው፣ እንደገና ጀንደርን ሊከለክለው አይችልም ይላሉ እና ይሄ right አይደለም። Love ከ gender ም ያልፋል ይላሉ። ማለት ከሴትና ወንድ ፍቅር እንደሚይዘው ሴትና ሴትም ወንድና ወንድም ሊይዘው ይችላል። ስለዚህ ፍቅር ወንድና ወንድ ስለሆነ wrong ነኝ ብሎ ማሰብ አይደለም። ፍቅር ከወንድም ወንድም ሊይዝ ይችላል፣ ከሴት ሴትም ይይዛል የሚል አስተሳሰብ ነው ያላቸው። ይሄ ideology ደግሞ የክፉ ነው፣ ምንጩ ክፉ ነው፣ ከእግዚአብሔር አይደለም። እውነተኛ ተፈጥሯችን ይህ አይደለም። Even ተፈጥሮ እንኳን የሚያመላክተን ይሄ አይደለም። እና ትውልድን ያለ ተፈጥሮ እንዲመላለስ ነው። እና ፍቅር፣ እውነተኛ ፍቅር ማለት order ን የጠበቀ ነው፣ በእውቀት ላይ የተመሰረተ ነው። ጀንደርን አንተ ከተቀበልክ፣ ማለቴ ወንድና ወንድን፣ ሴትና ሴትን፣ gay ን ከተቀበልክ፣ በ gay ውስጥ ፍቅር አለ ብለህ ስለምታስብ ያ ነገር ለአንተ ትክክል ሆኖ ስለታየ በ nature በተፈጥሮ ግን ልክ ነው ብለህ ልታስተምር አትችልም። ምክንያቱም ይህንን ነገር የሚሰብከውና በውስጥ feel እንድታረግ የሚያደርገው አጋንንት ነው። መጽሐፍ ሲናገር በሰው ልብ ማድረግና መፈለግን የሚያደርግ እግዚአብሔር ነው ይላል በአንድ ቦታ ላይ። ሰው ከእግዚአብሔር ሲወለድና የእግዚአብሔር ሕይወት ሲገለጥበት የሚፈልገው የእግዚአብሔር የሆነውን ነው። የጨለማ ስራ ግን ሲሆን በውስጡ የጨለማን ስራ የሚፈልግበት ደግሞ የጨለማው አለቃ በውስጡ ስላለ ነው። ስለዚህ እሱ gay ሁን ሲለው gay ይሆናል። ውስጡን ማድረግና መፈለግን በልቦና ውስጥ ያደርጋል። ስለዚህ አስተሳሰቡ ሲቀየር ስሜቱ ይቀየራል። እኛ እንደምናውቀው ሰው ነፍስ አለው፣ ስጋ አለው፣ መንፈስ አለው። ስለዚህ በነፍሱ እውቀት አለ፣ ፈቃድ አለ፣ ስሜት አለ። ስለዚህ በእውቀቱ ልክ ነው ፈቃዱ የሚወሰነው ወይም ውሳኔው የሚወሰነው።
Gay ነኝ ብሎ ሲያምን ፈቃዱን ለ gay ነት አሳልፎ ይሰጣል። ፈቃዱ ደግሞ ሁል ጊዜ ስሜትን ይገዛልና ስሜት ይፈጥራል ሁል ጊዜ። እና የምናውቀው እውቀት ነው ለዛ አሳልፎ የሚሰጠን። ምክንያቱም እኛ የእግዚአብሔርን ቃል እውቀት ስለተቀበልን ነው order ኣችንን ጠብቀን የምንሄደው። እኔ የፈለገ ሴት ጓደኛ ቢኖረኝ አንደኛ ተሰምቶኝ የማያውቅም፣ ሊሰማኝም አይችልም። ምክንያቱም አይምሮዬ የተጠበቀ ነው፣ ሕሊናዬ የተጠበቀ ነው። አሁን እነዚህ አይምሯቸው የተዘረፈባቸው ሰዎች ሲያስተምሩ የምንሰማው ነገር እንድንጠነቀቅ ብዬ ነው። ምክንያቱም ፍቅር unconditional ነው ስንል ፍቅር ያለ እውቀት አይደለም። ፍቅር ያለ እውነት አይደለም። ፍቅር እውነት አለው፣ እውቀት አለው። ደግሞ right position ን የያዘ፣ right understanding ን የያዘ ነው። ትክክለኛ ማንነታችንን የምንገልጥበት እንጂ ፍቅር ለምሳሌ ከድመት የሚይዛቸው ሰዎች አሉ። ማለት ድመት የሚያሳድጉ የሚወዱ ሰዎች አሉ። ከድመት ጋራ ቢጋቡ ፍቅር ስለሆነ ምንም ችግር የለውም ይላሉ። ይሄ በፍጹም የወደቀው ሀሳብ የአጋንንት ሀሳብ ነው። እግዚአብሔር ከትውልዱ ላይ ይሄንን እውቀት ይጥረግ በጌታ በኢየሱስ ስም። ሌላ ሁለተኛ ምንም ሁን በማንነት ኩራ የሚል፣ ሰው ኃጢአት እየሰራ፣ ሰው እያጠፋ በማንነት ማንም ባይቀበል አንተ ግን proud አድርግ ማለት ይሄ በትክክለኛ ማንነት ተገልጠ ሰው ካልተቀበለህ ነው proud አድርግ የምንለው እንጂ wrong በሆነው ነገር proud ምክር እንዳይቀበሉ የሚያደርግ ነው። ይሄ የውጭው system፣ ይሄ የ western system እግዚአብሔር ይገስጸው። ልጅ ጥፋት አጥፍቶ እንዳይቀጣ የመሰለኝን ነው ማረገው። መጽሐፍ ሲናገር ልጅን በሚሄድበት ምራው ይላል። በዛም በሸመገለ ጊዜ ከዛ ፈቀቅ አይልም ይላልና ልጆቻችንን እንድንመራቸው ይገባል። ልክ ካልሆኑ ልክ የሆነውን ነገር እያሳየን እንድንመራ የእግዚአብሔር ቃል ያዛል። ስለዚህ እባካችሁን ልጆቻችሁን።